ይጠመዳሉ በዚህ እና ይሳሳታሉ። አሁንም የምለው ምንድን ነው፣ ወንዶች እህት እንዳለ አትርሳ። ነገ የአንተም እህት ተፖስታልህ ታገኛለህ። ስለዚህ ይህን group የፈጠራችሁ ሰዎች እባካችሁ ይህን group ቴሌግራም ላይ የእህቶቻችንን እርቃን የሚያሳይ group ብታፈርሱት መልካም ነው ብዬ አስባለሁ። እነዚህ ሴቶች አንድ ነገር ቢሆኑ ተጠያቂዎቹ አረመኔዎቹ፣ አባብላችሁ ለምናችሁ አልቅሳችሁ ራቁት አስልካችሁ መልሳችሁ የምትበሉ ናችሁ። እና የኢትዮጵያ ወንዶች ሁሉንም እያልኩ አይደለም፣ መረን ቆሻሻ garbage በየቦታው ሞልቷል። የሴት ልጅ ክብር የሌለው፣ የሴት ልጅ እርቃን ሌላ ነገር የሚመስለው ብዙ አለ። ምን ነው ነጮቹ በ legally የሽጉራ movie እኮ ይሰራሉ፣ ጥቁሮቹ ይሰራሉ። ምንም የሚሰራ ምንም የተለየ ነገር የለም። ግን የሴት ልጅን ሕይወት ለማበላሸት የምታደርጉት የምትሄዱበት ርቀት እጅግ ያሳዝነኛል። ሴቶች እባካችሁ ተመከሩ። በተለይ young ኦች ናችሁ በዚህ የምትጠቁት፣ በጣም young ኦች ናችሁ አብዛኛዎቹ። አፈቀርኩሽ ያለሽ ሁላ አፍቅሮሽ አይደለም። ቂም መወጣጫ ሊያደርግሽ የሚጠብቅበት ጊዜ አለና ቂመኛ ባለጌ ባለጌ ያሳዳጋቸው ቤተሰቦች ስላሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአገሬ ልጆች እንዴት ናችሁ? ሰላም ነው ወይ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ ሙሉ ሰላማችሁ ብዝት ይበል። ያው ትንሽ ድምፅ አለ አብሮኝ ሰው ስላለ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሙሉ ሰላማችሁ ብዝት ይበልልኝ። አሁን እንግዲህ ከ data ልወጣ ስለሆነ አንድ ቪዲዮ ልስራላችሁና እስከዛ እኔ እስከምመጣ like እና subscribe share አድርጉ ማለት ነው። ዝም አትበሉ። እና ዛሬ ሁለት አዲስ ነገሮች ይዤላችሁ መጥቻለሁ። By the way ያኔ ትንሽ ደበርም ያደርጋል ያዝናናልም። እኛም ችግርን ታዝናናል አይደለ? እና እንዴት አላችሁ ሀገር ቤተሰብ ሰላም ነው ወይ? ከኔ ጋር ነው ሰላም ነው። እድምህም ዛሬ ማለት ነው። በነገራችን ላይ ስለ ፈኪያ ነው ማውራት የምፈልገው ማለት ነው። ፈኪያ በአጭር ጊዜ ውስጥ መጥታ ታዋቂነትንም አትርፋለች፣ ስድብንም አትርፋለች። እንዲሁም ደግሞ ያው በሰው አፍም ብቻም ሳይሆን መርከስን አትርፋለች። ይሄ ነገር ጥሩ ነው ብላችሁ ታስባላችሁ? እስቲ comment ላይ ጻፉልኝ። ያው እንግዲህ ታዋቂ ከመሆን አዋቂ መሆን ይሻላል ይባላል እና አንዳንድ ጊዜ አወኩ አወኩ ሲሏት የቄስ ሚስት አሉ ማለት ነው። አወቅሽ አወቅሽ ሲሏት ማለት ነው ቆቧን ቀዳ መስፋት ጀመረች ይላሉና እልምህም ብዙ ሰዎች ወደ ተሳሳተ መንገድ ገባሽ እያሉ ቪዲዮ ሰርተውባታል ማለት ነው። ያው ሜዳ ላይ እንግዲህ እንደዚህ ታልተመነካከኩ share አይገኝም መሰለኝ። ለምን ድርቅ ብሎ አይቀርም ማለት ጥንቅር ብሎ አይቀርም ማለት ነው። እና እልምህም እለፍ ያለች አልመሰላችሁም? ግን እንግዲህ ፈጣሪ ጠብቃት የምር። አሁን ደግሞ ያው እጮኞቿ ሶስት ሆነዋል መሰለኝ። ሶስት ሆኖ ወይስ አራት? በጣም ይቅርታና ለማለት ፈልጌ ነው። አንዳንድ ጊዜ ሰዎች የሆነ በጣም እለፍ ብለን የሰራንበትን ቪዲዮ ወይም ደግሞ አላካማሪ ሆኖ የሰራንበትን ቪዲዮ ብዙ ትኩረት ይሰጡበታል። ለምን? ለስድብ፣ ለማንቋሸሽ ወይም ለምንም ነገር ወይም ደግሞ ታያቸው ይንጫጩ ወይም ደግሞ አንዳንድ ሰዎች የጠቀምናት እየመሰላችሁ comment ላይ ትሄዱና ተንጫጩ እንግዲህ እልካቸውን አስፈጃቸው ሌላም ነገር አንጭ ምናምን ስትሏት ይቺ አይቶ ያቅ ዳቦ ፊሪዳ የሆነ ልጅ ትሄድና ያንንም ያንንም እየሳበች ካላህ መንገድ ልናስወጣት ያልነው እኛ ነን፣ እኛ commentator ኦች ማለት ነው። አሁን ወጉ ስርፋ ዋሉ ቢሉን እኮ አንውልም፣ አንውልም እኮ። የሆነ ቦታ share አድርጉ ወይም ደግሞ like አድርጉ፣ ይሄ ሰው ለብዙ ሰው እንዲደርስና ይህ በቃ መድረስ ሊችል የሚል ሰው ይሄንን ቪዲዮ እንዲደርስላቸው እና መዳን ወይም ደግሞ አላካማሪ ከመሆኑ በፊት እንዲደረስላቸው ብሎ ቢባል ጸጥ ነው የምትሉት፣ አታደርጉትም ማለት ነው። ግን እዛ ጋር ሲጨፍር ወይም ሲጨፍር ያየን ሰው ዘንድ እንዴት እንደምንንጋጋ ግን ለምን እስካሁን አሁን እሷ የጀመረችው በነገራችን ላይ አበረታቷት።
1 ሚሊዮንም ማስገባት፣ ይሄ 100,000 ምናምን አይደለም፣ ከዛም በላይ አድርጓት። ግን ድብቅ ብሎ የሚሰራ ሰው፣ እውነት የሚናገር ሰው ማንም አያይለትም ፊልሙን ማለት ነው። የሚጨፍር ሰው ደግሞ ይታይለታል። ይሄ እንደ መቀን እንዳታደርጉብኝ አይደለም። እኔ እንደ አንድ እህቷ support ማድረግ ስለፈለግኩኝ ነው። እንደ አንድ ሙስሊም እህቷ ማለት ነው። ለሌሎቻችሁም። ስለዚህ አሁን እንደዚህ እንደዚህ የምንል ሰዎች ምንድነው በየእንደልሽ ተንጫጭ እንግዲህ ቀን ተሽኮ ነው። አሁን እንደው አሁን ያስቀናል። አሁን ወንድ ጋር መሄድ እንደው ምኑ ያስቀናል? ከቤተሰብ ተለይቶ ወንድ ጋር መሄድ ምኑ ያስቀናል? ሶስት የትዳር ፈትቼ ወንድ ጋር እንትን ማለት ምኑ ያስቀናል? ያስቀናል? ምንም እኮ አያስቀናም። ወይ እነሱ ሰዎች ትዳሪ አይደሉም፣ ወይ የስራ ባልደረባም ቢባልም እንደዚህ ድረስ። እኔ ግን በነገራችን ላይ እሱን ተውትና ይሄን ቪዲዮ፣ የእሷን ቪዲዮ ቤተሰቦቿ ያዩታሉ ወይ? የኔ ጥያቄ ይሄ ነው ዋነኛው ጥያቄ። ቤተሰቦቿ ያዩታሉ ወይ? ሲያዩትስ ምን ይላሉ? የድሮ ማንነቷና አሁን ላይ ያለውን ሁኔታ፣ ያለችበትን ሁኔታ ሲያዩ ምንድን ነው የሚሉት? በዚህ ሰዓት እኮ በዚህ ዘመን ሴት ልጅ እንደዚህ ወንድ ጋር ውላ መግባት ማለት እኮ እኛ አካባቢ ከሆነ ያው ታንቃ ትዘለዘላለች ወይም ደግሞ ታንቃ ትሰቀላለች ማለት ነው። እንደ ሀቂቃው ከሄድ so እኔ ጥያቄ ነው ይሄ። በነገራችን ላይ እንደ ጥያቄ ነው። መጨረሻ ድረስ አዳምጣችሁ በጥያቄ መሰረት comment ላይ ያሳውቁኝ። ከዛ በመቀጠል ደግሞ እንደው እሷስ ብቻዋን ስትቀመጥ እንደው ልክ ነኝ ብላ ነው የምታስበው? ሰዎች ደግሞ እልክ አትክተቷት፣ ከዚህ በላይ እልክ አትክተቷት፣ ከዚህ በላይ እንትና አትጉዷት። እናንተ ከሆነ እየጠቀምን መሰላቸው እንጂ እየጎዳችኋት ነው። አንቺ ሳይተሽ አይደለም ይሄ ልትይ የቻልሽው ባትሉኝ ማለት ነው። ስትሰራው እኛ መቼስ እዩ ብላ አይደለ እንትን ያለችው። ስለዚህ ሌላው ነገር ደግሞ እሷን ተዋትና በዚህ በተነጋገርኩት ውስጥ comment ላይ ያሳውቁኝ። አይኖ ሌላም ነገር አሁን ደግሞ ይሄን ስንል ሌላ ደግሞ ታመጣለች፣ እናም ደግሞ ሌላ ችግር ውስጥ ደግሞ ትገባለች እንደገና። ከዛ በኋላ ራሷን የምትጠላበት ጊዜ ሊደርስ ይችላል። እንደው ተመለሽ። እኔ የምለው እንዴት ነው? ቆይ ቪዲዮዋን የሚያይ ቤተሰብ ነክ የሆነ ዘመድ እሷ ጋር ያደገ የለም ወይ እላለሁ አንዳንድ ጊዜ ማለት ነው። ታስፈራራኛለች ማለት ከዚህ በኋላስ ምንድን ነው የሚመጣው? المهم ዛሬ ደግሞ ያው እንግዲህ እንደ አዲስ ተነስቶባቸዋል መሰለኝ የመዳም ቅመሞችን ያው ዩኒማኛ እውነት አወራልበት ቆሻሻ ወንዶችን ያው አጥቦ ሲያሰጣቸው ነበር ማለት ነው። እዚህ መጀመሪያ ቪዲዮ ላይ አስቀምጥላችኋለሁ ትንሽ ቪዲዮ ቀርጬ ማለት ነው የእሱን ድምፅ። Group 600 ሰው group ተከፍቶ በዛ ውስጥ ምንድን ነው በዛ ውስጥ የሴቶች ራቁት ፎቶ የሚለቀቅበት group ብለው ከፍተዋል። ለነዛ በቂ መልስ ሰጥቷቸዋል። ግን እንዴት በምን ለምን የሚለውን ያው መጨረሻ ላይ ታዩታላችሁ ብዬ ተስፋ አደርጋለሁኝ። ያው ትናንት ነው ያየሁት። ግን ለምን ይሆን እንደ ወንዶች እህት የላችሁም? እናት የላችሁም? ከምን እንደተፈጠርን ከየት ነው እናንተ የመጣችሁት? እስቲ በቅላችሁ ነው እንበል። Okay በቅላችሁ ነው እንበል። ግን ለምን እህት አለን ብላችሁ ነግበኔ ብላችሁ ሳታውቁ ደግሞ ተነስቶባችኋል። አላህ ከእንደናንተ አይነቶች ቆሻሾች አላህ ይጠብቀን ነው ማለት የምፈልገው። By the way ብዙ ባላወራ ደስ ይለኛል፣ ምክንያቱም ታዩታላችሁ ቪዲዮ ላይ። ለማናቸውም ስላዳመጣችሁ ከልብ አመሰግናለሁ። ያው ብታበረታቱ ደስ ይለኛል። መጥፎ ነገር እንትን አላለም እኔ ተው ወይም ደግሞ ምክር የራሴን እንትን ነው እንጂ የምለቀው እንደዚህ አይደለም ማለት።